ተሰብሮ ማምለጥ መፈታት ዳግም ላገኘኝ ላልገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በልጁ ኦ በልጁ አመለጥኩት አመለጥኩት መሐላውን ቃል ኪዳን አፈረስኩት አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ አመለጥኩት አመለጥኩት ኢየሱስ ጋራ ጎልጎታ ቀራንዮ አመለጥኩት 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 መሐላውን ቃል ኪዳኑን አፈረስኩት አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በቃ ቀራንዮ ስላንተማ ብዙ ምናገረው አለ ብዙ ምናገረው አለ። የትኛውን አንስቼ የትኛውን ተዋለሁ? የአምላኬ ሥራ እኮ ከአእምሮዬ በላይ ነው። ስላንተማ ብዙ ምናገረው አለኝ ብዙ ምናገረው የትኛውን አንስቼ የትኛውን ተዋለው? የአምላኬ ሥራ እኮ ከአእምሮዬ በላይ ነው። ነገር ሁሉ መዶ ለጠላተ ለጠላተ መፈታቴ ዳግም ላገኘኝ ላልገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በል አመለጥኩ ያመለጠ አዲስ ኪዳን አደረግኩኝ ከኢየሱስ በቀጥታ ቀራንዮ ጸጸተኝ ዛሬ ያኛው ወራት አንተን ሳላውቅ እየኖር ላላ ምን ሕይወት አለ ጸጸት ዛሬ ያኛው ወራት አንተን ሳላውቅ እየኖርኩ ጌታ ሆይ ፍቅሬን የማትቀየር አንተ የማትቀየር አንተ ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት ፍቅር ለነኔ ማር ወለላ ምን ሕይወት አለኝ ካንተ ምን ማን ሆይ ፍቅር ባልገዛ ትቀየር ካላንተ ለኔ ማን የማትቀየር ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ እየኖር ፍቅር ለኔ ማር ወለላ ምን ሕይወት አለኝ አንተ ለኔ ማን ጌታ ሆይ ፍቅሬ የማትቀየር የማትቀየር እንኳን ክርስቲያን ሆንኩኝ እሰይ እሰይ እንኳን ጴንጤ ሆንኩኝ እደለ እንኳን ክርስቲያን ሆንኩኝ እሰይ እሰይ እንኳን የኢየሱስ ሆንኩኝ በልቤ ገብቶ ሰላምን ሰጠኝ አማኑኤል። በልቤ ገብቶ ሰላምን ሰጠኝ። እንኳን የኢየሱስ ሆንኩኝ እሰይ እሰይ፣ እንኳን ጴንጤ ሆንኩኝ እሰይ። በልቤ ገብቶ ሰላም ሰጠኝ። በልቤ ገብቶ የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር ከጫፍ ጫፍ ስንቱን ማረከው፣ በፍቅሩ አንበረከከው። ምን አይነት ፍቅር ነው ደደን ያለ ኦ ላላላላ ኦ ኦ ኦ የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር ስንቱን ማረከው፣ በፍቅሩ አንበረከከው። ምን አይነት ፍቅር ነው እንጃ ወደደ ያለ ጠመ። ስንቱን ማረከው፣ በፍቅሩ አንበረከከው። ምን አይነት ፍቅር ነው እንጃ ወደደን ያለ ጠመ። ኦ ኦ አ ኦ አ እንኳን ክርስቲያን ሆንኩኝ እሰይ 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 በሉኝ። እንኳን የኢየሱስ ሆንኩኝ እሰይ እሰይ፣ እንኳን ጴንጤ ሆንኩኝ ለለለለ በልቤ ገብቶ አማኑኤል በልቤ ገብቶ አምላኬ ደስታዬ ደስታዬ ነህ አባቴ አምላኬ ደስታዬ ደስታዬ ነህ። ኢየሱስ አልፈልግ ቀራምሎ ነገሬም የለኝ በሁሉ ነገር ይዤ መጣ በቃኛ ሌላም አልፈልግ ነገሬም የለኝ ታምኜብህ በሁሉ ነገር ይዤ መጣ አምላኬ አምላኬ ደስታዬ ደስታዬ ነህ ኢየሱስ ኩራቴ እርካታዬ ነህ። አምላኬ አምላኬ ደስታዬ ደስታዬ ኢየሱስ ኢየሱስ ሙላቴ እርካታዬ ነህ። በቅተኸኛል በቅተኛ ሌላም አልፈልግ ነገሬም የለኝ ታምኜብህ ሁሉ ነገር ይዤ መጣ በቅተኛ ሌላም አልፈልግ፣ ቀረምለው ነገርም የለኝ፣ ታምኜበት በሁሉ ነገሬ። ሃሌሉያ። በቅተኛ፣ ሌላም አልፈልግ፣ ቀረሚለው ነገርም የለኝ፣ ታምኜበት በሁሉ ነገሬ ይዤ መጣ የከንፈሬን ፍሬ። በቅተኛ፣ ሌላም አልፈልግም፣ ቀረምለው ነገርም የለኝም፣ ታምኜበት ይዤ መጣ አምላኬ ደስታዬ፣ ደስታዬ ነህ ኢየሱስ እርካታ፣ አምላኬ፣ አምላኬ ደስታዬ፣ ደስታዬ ነህ ኢየሱስ እርካታዬ ነህ። በቅተኛለ፣ በቅተኛ፣ ሌላም አልፈልግም፣ ነገርም የለም፣ ታምኜብህ። ሃሌሉያ። ስም የተባረከ ይሁን። የዘላለም ንጉሳችን እናመሰግናለን። ሃሌሉያ። ከፍ በል። የሚኖረንን ቃል ባርክልን። እንደ ቆማችሁ የጌታን ቃል አነብና እንቀጥላለን። የጌታን ቃል አነብና እንቀጥላለን። እግዚአብሔር አምላክ ዛሬም ከኛ ጋር አለ። እስቲ አለ በሉ። እስቲ አለ በሉ። ኢየሱስ አለ በሉ። እስቲ አለ በላ። ማን አለ? እስቲ ኢየሱስ አለ በል። እግዚአብሔር አለ በል። እስቲ የስ የማመልከው አምላክ አለ በል። እስቲ ትንቢተ ሚልክያስ ምዕራፍ 3 ላይ ቁጥር እንደቆማችሁ ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። አሜን ነው። እኔ እግዚአብሔር ምን አልልም፣ አልለወጥም። ስለዚህ የያዕቆብ ቤት እናንተስ ምን አልሆናችሁም? የጠፋችሁ አይደላችሁም። እስቲ እግዚአብሔር አለ በሉ። እስቲ አይለወጥም በሉ። እግዚአብሔር ዛሬም አይለወጥም። በምሕረቱ፣ በቸርነቱ፣ በባህሪው ያው ነው። አሜን አሜን። ከፍ በል። ቃሉን ባርክልን በኢየሱስ ስም። ቁጭ በሉ። ዘመናችሁ ይባረክ። ቀጥታ የከበረውን የእግዚአብሔር ቃል እንካፈላለን። አሁን ያነበብኩላችሁ ጌታ ቃል ያው ትንቢተ ሚልክያስ የመጨረሻው የብሉይ ኪዳን ነቢያቶች የመጨረሻው የብሉይ ኪዳን መጽሐፍ ነውና ያሉትም ያው አራት ምዕራፎች ናቸው። እችን አራቷን ምዕራፎች ዛሬ ትንሽ ደሰስ ደሰስ እናደርገዋለን፣ እንካፈላለን። በዚህ ክፍል አሁን ባነበብኩላችሁ ክፍል ላይ ምን ይለዋል? እግዚአብሔር ስለ እስራኤል ቤት ምንድን ነው ያለው? እኔ እግዚአብሔር ምን አልሆንም፣ አልለውጥም። ስለዚህ የጠፋችሁ አይደላችሁም ይላል። ኢየሱስ ያድናል። እግዚአብሔር ምን አይሆንም? እስቲ አይለወጥም በሉ። እግዚአብሔር ማይለወጥ ነው። ከእግዚአብሔር ባህሪያቶች አንዱ እግዚአብሔር ምን አይሆንም? አይለወጥም። ሰው ጠዋት ያያችሁ ሰው ከሰዓት በኋላ ይለወጣል። ኑሮ ይለውጠዋል፣ ሁኔታ ይለውጠዋል፣ ሰው ይለውጠዋል፣ ጓደኛ ይለውጠዋል፣ አካባቢ ይቀይረዋል፣ አማካሪ ይቀይሩታል። ሰው variable የሆነው ተለዋዋጭ ባህሪ አለው። እግዚአብሔር ባህሪው ግን ያው ነው። እስቲ አይቀየርም በሉ፣ አይለወጥም በሉ። ስለዚህ የምናመልከው አምላካችን ተለውጦ ማያቅ፣ ከሰዓት በኋላም ጠዋትም ከሰዓትም ማታም በየትኛውም ዘመን ላይ ያው ነው። አሜን አሜን። ስለዚህ ሕያው የሆነውን ያው የሆነ አምላካችን የምናመልከው አሜን። በዚህ ክፍል ላይ እንግዲህ እነዚህን ምዕራፎች ቶሎ ቶሎ ብለን እያንዳንዷን እንመለከታለን። በዚህ ምዕራፍ አንድንም ሁለትንም ሶስትንም እንመለከታለን። የእግዚአብሔር ቃል እንደምናገር እንግዲህ የዚህ መጽሐፍ መግቢያ እንጀምርና እንዳለ አጠር አድርጌ ያቀርባለሁ። ጌታ ይባረክ። የእግዚአብሔር ቃል ይሰራል። አሜን ነው። ትንቢተ ሚልክያስ መጽሐፍ ዋና ጭብጥ ወይም ማዕከላዊ ሀሳብ እግዚአብሔር ሁለንተናዊ መሰጠትን እንደሚፈልግ መግለጽና ሕዝቡ ለሚመጣው ጌታ ማዘጋጀት ነው። አሜን አሜን። የዚህ የመጽሐፉ ዋና ጭብጥ ወይም ማዕከላዊ ዋና ሀሳብ የሚባለው እግዚአብሔር ሁለንተናዊ መሰጠትን እንደሚፈልግ መግለጽና ሕዝቡን ለሚመጣው ጌታ ማዘጋጀት የሚል ሀሳብ አለው። እና ስለዚህ ለሚመጣው ጌታ ምን ማድረግ? ማዘጋጀት የሚል። ይህ መጽሐፍ በአንደኛ ማነው በዜና መጽሐፍ እንደተመለከትነው ከምርኮ የተመለሰው የእግዚአብሔር ሕዝብ የእግዚአብሔር ፍቅር ማስተዋል ተስነው በብዙ ጥያቄ ተውጦ የነበረበት ጊዜ ነበር እና ከባቢሎን ምርኮ መልስ 70 ዓመት በባቢሎን ቆይቶ የመጣው የእስራኤል ሕዝብ እንግዲህ የእግዚአብሔርን ፍቅር እግዚአብሔር እንደሚወዳቸው ማመን በጣም የተሳነበት ጊዜ ነበረና ይሄ ጊዜ ከምርኮ የተመለሰው የእግዚአብሔር ሕዝብ እንግዲህ ሚልክያስ ያገለገለው በዜና መጽሐፍ ላይ የተመለከትናቸው ትሩፋን ወይም ሕዝቡ ተስፋ በመቁረጥ ግዴለሽ ከመሆን የተነሳ ሚልክያስ እግዚአብሔር አሁንም እንደሚወዳቸው ከእርሱ ጋር ያለውን ጉዳይ እንዳልጨረሰ በመግለጽ ሁለንተናቸውን ለእግዚአብሔር እንዲሰጡ ያሳስባል። ከምርኮ የተመለሰ ቀድሞ ጥፋቱ ብዙም ሳይማር እንደገና እግዚአብሔር ማሳዘን ቀጠለ ይላል። የእስራኤል ሕዝብ 70 ዓመት ምርኮ ባርነት እግዚአብሔር ስለበደሉ እግዚአብሔር 70 ዓመት ቀጣቸው። 70 ዓመት ከቀጣቸው በኋላ ከባለፈው ስህተት ከባለፈው ቅጣቱ ምንም ሳይማር አሁንም በነበረው ሲቀጥሉ ሲያሳዝኑ ደግሞ እንመለከታለን። በሕዝቡ መካከል ከነበሩ ችግሮች መካከል የጣዖት አምልኮ፣ ክፉ ምኞት፣ ከጣዖት አምላኮች ጋር በጋብቻ መጣመር፣ ድሃውን በመጨቆን እና የማይገባውን መስዋዕት ለእግዚአብሔር ማቅረብ የጀመረበት ጊዜ ነበር። ነቢዩ ሚልክያስ ያገለገለው በአስቸጋሪ ወቅት ነበር። ከላይ እንደተመለከትነው በዚህ ሕዝብ እግዚአብሔርን ፍቅር አምኖ መቀበል የተቸገረበት ጊዜ ነበር እና እግዚአብሔር ይወደናል ወይ ብለው የእግዚአብሔርን ፍቅር አምኖ መቀበል የተሳነበት ጊዜ ነበር። ይሄ የእስራኤል ሕዝብ አሁን ይወደኛልን የሚል በእግዚአብሔር ፍቅር ላይ ጥያቄ ያነሱበት ጊዜ ነበር የእስራኤል ሕዝብ። ለዚህ ነው ምዕራፍ 1 ላይ ምን ይላል? በእናንተ መጽሐፍ ትንቢተ ሚልክያስ ምዕራፍ 1 ላይ ምን ይላል? እኔ ምን አድርጌያችኋለሁ? እጃችሁ መጽሐፍ የለም? ሌላ ጡረታ ወጥቷል። መጽሐፍ አይይዝም፣ ስልክ ላይም የለውም። አንተ ትልቅ መጽሐፍ አልነበረም? ስልክ ይዛችኋል። አንዳንድ ኢያሱ መጽሐፍ የለም? ጣልክ እንዴ? ቦርሳ ያዝ፣ ቦርሳ ግዛ፣ ቦርሳ ግዛና ቦርሳስ አረጋለሁ። ከዛ አገልጋይ አይደለ አገልጋይ ዝግጁ ሲሆን ለኢያሱ ብቻ ለኢያሱ ተራ ለሁላችሁም ዝናብ ቢሆን ቦርሳ ውስጥ ቦርሳ ያዝ። የዴት ነው? Church ነው። ለምን አገልግሎት አለብኝ። ደስ አይልም? እንዲህ የተፈታ ህዝብ እኔ አልወድም። እናቶቻችን እንደና አዩ አሉ። ያው ችግር የለውም፣ እነሱ በመስማት እንኳን አንዴ በሰሙት ብዙ ጊዜ ይኖራሉ። ግን ወጣት የሆነ ሰው ምንድነው ዝም ብለህ እንደዚህ ብለህ ይህ ዛሬ አንድ እግር ወደ ኋላ አንድ እግር ወደ ታች እያልን ሳይሆን ጥንቁቅ እንዳለ አገልጋይ ጌታ ይባረክ። ሰራዊት አይደል? የጌታ ሰራዊት ሁል ጊዜ ምን መሆን አለበት? ሰራዊት ነው። ሁል ጊዜ የት ነው ወዴት አገል ደስ አይልም? ማስታወሻ ደብተር እስክሪብቶ ይዞ የሆነ church የሚሰራው ደስ አይልም? የሚጽፍ እጁ እንደዚህ የታሰረ የሚጽፍ ህዝብ ደስ ይላል። ለምን ካለን ሰራዊት ዓላማ አለው እንጂ ዓላማ አለው ሰው መሳሪያ አለው። ሰራዊት ዝም ብሎ ነው የሚሄደው። ጠላት ቢኖር ሊኖርብኝ ስለሚችል ይላል። ፖሊሱ አካባቢ ላይ ምንም ጠላት የለም ብሎ ይኖርብኛልና ምናምን ሊያጠቃኝ የሚችል ስለምኖር ተዘጋጅቶ ይወጣል። ታጥቆ ነው የሚወጣው። ክርስቲያንም እንደዚህ ነው ታጥቆ። አሁን ስንትና ስንት ህዝብ ነው አሁን ዛሬ ዝናብ ያስቀራቸው። አሁን ይሄ ሁሉ ወንበር የሆነው ይሄ ህዝብ ከዚህ በላይ የኛ አባላት አሁን እስካሁን ያልነቁ ሰዎች አሉ አልጋ ላይ። ይኸው ዓላማ ቢስ መሆናችን ይሄም ያሳያል። አንዱ ዓላማ ቢስ ቅድም ኤልያስ እያወራ ነበር፣ ፕሮግራም እየመራ የክፍለ ሀገር 1 ሰዓት ላይ ገብቶ እስከ 4 5 ሰዓት ላይ ጸልዮ አምልኮ ወደ ቤቱ ይሄዳል ደስ ብሎ በጉጉት። ይሄ ደግሞ የተፈታ ህዝብ ሲያሸው ከሰዓት በኋላ ትንቢት ፍለጋ ይሄዳል። እዚህ ተኝቶ ይውልና የእውነት እኮ ትንቢት ፍለጋ የሰራ ጌታ እንዲህ ይላል። አሁን የዘመኑ ደግሞ የሞላ በየቦታው የፈላ በቃ እንዲህ ይልሻል የስራ ጌታ። ይሄን ነው የሚፈልገው ህዝብ። ዓላማ ላይ የሌለ ህዝብ እንደው የስራ ጌታ የሚባል ነገር ማለት የማያስፈልገውም ዓላማን ያዝ ነው አይደል? አበበች እዚች የሆነ እኮ ነው አርፍደህ 6 ሰዓት የምንመጣው እዚህ አካባቢ ሆነ ከጀርባና ከፊት መልስ አያስፈልግም። ኢየሱስ ያድናል። ሁላችሁ የኛ ህይወት እኮ ነው። በዝናብ ስራ እንጀራ ሲሆን ዝናብ ያግዳል፣ ጅብ ያግዳል። 9 ሰዓት ወጥቼ አውቃለሁ ወደዚህ አካባቢ ላይ አንዳንድ ጊዜ 8 ሰዓት ወጥተን እናውቃለን። ይኸውልህ ስልካቸው እየተነጠቁ ወዴት ስራ ነው እንጀራ እንጀራ አይደለ? የሚልኪያስን መጽሐፌን ስለምጠቅስ በኋላ እመጣበታለሁ። እንጀራ ፍለጋ ሲል ሰው 9 ሰዓት ተነስቶ የሚሄድ ሰው 4 ሰዓት ለ church ማምጣት ያቅተዋል። እንደው በቁሙ እንደውም አፈር መለስ ብደረግ ጥሩ ነበር። ያን ሰው የእውነት እኮ ነው የምልህ። እንጀራ ስንት ሰዓት ነው የሚወጣው? ንገረኝ። እውነቱን ንገረኝ። እውነቱን ነው እኮ ሰዓቱ ስንት ሰዓት ለእንጀራ? 2 ሰዓት እንወጣለን ሁላችንም። የማይወጣ ሰው አለ እንዴ? ፍቄ 12 ሰዓት ይወጣል። ዳጊ 12 ተኩል ይወጣል። እንድሪያስ 11 ሰዓት ይወጣል። ኢየሱስ ያድናል። ከርቀት አንጻር ግዛቸው ሌሊት ይወጣል። እኔ 8 ሰዓት ይወጣለሁ። አንቺስ? 1 ሰዓት ተኩል አይ ይወላችሁ አይደለ? 1 ሰዓት ተኩል ለዳቦ የሚወጣ ህዝብ 4 ሰዓት ለጌታ መምጣት ያቅተዋል። አሁን ከዚህ በኋላ ገመድ እናስርላችኋለን እግራችሁ ላይ church ሰዓት ሲደርስ እንጎትታለን። ጎን ያለው ሰው ገመድ ያስፈልጋል አንተ በለው። ብሉይ ኪዳን ዘመን ወደ ቤተ መቅደስ ሲገቡ ካህናቶች መስዋዕት ይዞ ሲገቡ ገመድ ነው የምታሰርላቸው እግራቸው ላይ። ገመዱ ለምንድን ነው? ሰውዬ በሕይወት ካለ ነፍስ ካለው ይንቀሳቀሳል። ነፍስ ከሌለ ጸጥ ስለሚል ጎትቶ ሊያወጡ ማለት ነው። ጎን ያለው ሰው ገመድ ያስፈልጋል ወይስ በራስ ትመጣለህ በለው። አጫጭ ብላ እዩ በቃ ራሳችን ኢየሱስ ያድናል። ራሳችን ነው እንጂ እንዴ ራሳችን እንደዚህ ነው የሚያስፈልገው። አዎ ይሄ ነው እንጂ የሚያስፈልገው። ጌታ ኢየሱስ ያድናል። ራሳችን አሁን የዚው ክፍሉ ላይ ነው። ምን ይላል ዋናው? 2 ላይ ቁጥር 2 ላይ ወይ 1 2 አንብበው። እኔ ምን እሺ 1 ላይ ምን ይላል ባንተው? እሺ በቃ ምን አድርጌያቸዋለሁ? ወድጃቸዋለሁ ይላል እግዚአብሔር። ዝም ብሎ አይደለም ወድጃቸዋለሁ አለው። ህዝቡ የእግዚአብሔርን ፍቅር ተጠራጥረዋል እና ወዶናል ወይ ልክ ነው ግን ይወደናል ወይ ያሉበት ጊዜ ነው። ለዚህ ነው ወድጃችኋለሁ ብሎ ሁለት ነገር ደግሞ ያነሳል። አንድ ነገር ያነሳል። ምን ይላል? ወድጃችኋለሁ ወድጃችኋለሁ አለ እግዚአብሔር፣ እናንተ ግን እንዴት ወደደን ትላላችሁ። እንዴት ወደድከን? ጥያቄ አስቀምጦበታል እዚህ። እንዴት ወደድከን? ብትወደን ኖሮ ይሄ ትንቢት አይፈጸምም ነበር እንዴ? ብትወደን ኖሮ ትናንት የነበረው ሕይወት እንዲህ አይሆንም ነበር። አልወደድከንም አለው። እግዚአብሔር ግን ወድጃችኋለሁ። ደስ አይልም የጌታ ፍቅር? አሜን አሜን። እስቲ ጌታ ወዶኛል ብሎ ወድጃችኋለሁ ወድጃችኋለሁ ስል በምን ወደድከን አለው። ደግሞ ሁለት አንድ ነገር ያነሳላችኋል። ምንድን ነው ብለው ኤሳና ያዕቆብ ምንድን ናቸው ይላል። እስቲ አንብበው አንብበው ምን ይላል? ኤሳና ያዕቆብ ወንድም አልነበረምን? ኤሳው ምን አረኩ ይላል? ጠላው። ያዕቆብ ምን አረኩት ይላል? ወደድኩ። ሁለቱ ሰዎች ያቀርባል እግዚአብሔር። ኤሳውን ጠላሁት፣ ያዕቆብን ወደድኩት ይለዋል። እና እንዴ እግዚአብሔር ጥላቻ ያለበት ወይ ብላችሁ ልጠይቁ ትችላላችሁ። እግዚአብሔር ይወዳል እንጂ አይጠላም። አሜን። እስቲ እግዚአብሔር ይወዳኛል ብለው አዮ የማን ነው? አይጠላም እግዚአብሔር። ታዲያ እግዚአብሔር ሕዝቡን ይጠላልን? ምናልባት ይህ ክፍል ያዕቆብን ወደደው ኤሳውን ጠላ የምለው የሚልክያስ ጥቅስ አውዱ በታሪክ እንግዲህ ውስጥ ከኤሳ ዘር ለኤዶም ይልቅ እግዚአብሔር ሕዝቡን እስራኤልን ከረጅም ዘመን በፊት ምን እንዳደረገው እንደወደደው እንደተናገ እንዳደረገው በማንሳት እግዚአብሔር ተስፋ ቃሉን የሚፈጽም አምላክ ለሰጠው ተስፋ ታማኝ መሆኑን ያረጋግጣል። ወደደው ጠላው የሚል ቃል በእግዚአብሔር ቃል የሚጠላ የሚወድ፣ ስለዚህ በእግዚአብሔር ፍቅር ላይ ጥያቄ ስለሚያስነሳ እግዚአብሔር ወደድኩ ጠላው የሚለው ሀሳብ ምንድነው ታውቃላችሁ? የእግዚአብሔር ምርጫ ነው። ምክንያቱም እግዚአብሔር ኤሳና ያዕቆብ ምኖች ናቸው? ወንድሞች ናቸው። ታዲያ ያዕቆብን ወደድኩ፣ ይሄ ማለት መርጫ ያለው ማን ነው? ወንድሙን ያዕቆብን መረጥኩኝ ለራሴ የቃል መሸከሚያ የታሪክ መሸከሚያ ላደርግ ዘንድ ክዳኑን ይሸከም ዘንድ መረጥኩ ነው እንጂ እግዚአብሔር ሰውን አይጠላም። አሜን ነው ወይ? ስለዚህ እግዚአብሔር ምንድን ነው? ፍቅር ነውና ወንድማማቾች ናቸው። ነገር ግን እንደውም እግዚአብሔር እኮ እግዚአብሔር ኤሳውንና ዘሩን በብዙ ባርኮታል። ሁለተኛ እግዚአብሔር ባህሪ ጥላቻ እና ወይም መጥላት የሌላ መሆኑ በዚህ መልኩ ሊታሰብ አይችልም። ስለዚህ ነገር ግን ጠላው የሚለው ቃል ምንድን ነው? እግዚአብሔር የሚያሳየው አለመመረጥን ነው። ኤሳ አልተመረጠም፣ ያዕቆብ ተመረጠ እንጂ የምለው ጠላው እሱን አልፈልገውም እያለ አይደለም። እግዚአብሔር እኮ ፍቅር ነው። አሜን። እግዚአብሔር ሰውን ሁሉ ይወዳል። ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ምን ይላል? በእርሱ የሚያምን ሁሉ ምን እንዲኖረው? የዘላለም ሕይወት እንዲኖረው እንዲ እንዳይጠፋ እግዚአብሔር አንድያውን ልጅ እስከ ድረስ ዓለሙ ምን አድርጓል? ወደዋል። ፍቅር ነው እግዚአብሔር። ስለዚህ ምንድነው? ኤሳውን አልመረጥኩም፣ ያዕቆብን አድርጌያለሁ፣ መርጬ አለሁ። በቃ ምርጫው መብቱ ነው። አሜን ነው ወይ? እስቲ ወደ ጋብቻ ልውሰዳችሁ። ስታገቡ አንዱን ወንዶች ስናገባ ስታገቡ መርጣችሁ አይደል ያገባችሁ አይደለ? ብዙ ሴቶች ነበሩ አይደለ በዙሪያቸው። ስለዚህ አንዱን ወደዳችሁ። ምኗን ብትወዱ እኛ አናውቅም። ምኗን ወዳችሁትን እና አላውቅም። ራሳችሁ የምትገልጹ ነገር አለ። ለምን እናንተ የራሳችሁ መስፈርት ይኖራል። አንዷ ጥፍሮቿን ወድጄ ነው አገቧት አለ። ደስ አይልም? አንዳንዱ ጸጉሯን ይላል፣ አንዳንዱ ፊቷን፣ አንዳንዱ ፈገግታዋን፣ አንዳንዱ ጥርሷን። ብዙ ነው መልኩ ሰው የሚያወራው። ሰው ምክንያት አለው እና ስትወዱ ለምን እነዛ አላገባቸውም የሚል የሚከስ የለም። ምክንያቱም ምርጫዬ ነው። በምርጫ ለዚህ ነው አንዳንድ ጊዜ ማግባት አልነበረበትም እሷን ይሉታል አንዳንዶች።
ሰዎቹ ናቸው የተሳሳቱ። ሰዎቹ ያገቡ ልክ ናቸው። ማግባት አልነበረበትም። እሱ ላሉ ዘፋኝ ምን ብሏል? እኔ ከወደድኳት ዝንጀሮም ትሁን ብሏል ተብሏል። ድሮ ነው። እሺ፣ ምንም ትሁን ዝንጀሮም ትሁን ምን ካዋልኳት ፍቅር ነው ከወደድኳት። እና ምርጫ ላይ ልክ ነህ። እሱ እግዚአብሔር እኮ መርጬ ያለው ያዕቆብን ለምን መረጥክ ኤሳውን ለምን አልመረጥኩም ማለት መክሰስ እንችላለን። ምርጫው ላይ አንተ እኮ ለምን ያገባ ሊል ይችላል። እኔ መብቴ ነው አይደለ? እግዚአብሔርም እንደዚሁ የመምረጥም ያለመምረጥም ምን አለው? እስቲ መብት አለ ብለው በቃ መብት ስላላቸው ነው። ለምሳሌ አሜሪካ ዲቪ ሞላችሁ እንዲባል ዲቪ ስትሞሉ ደግሞ የዲቪ ማምጫ ሰዓት ላይ ሁላችሁም ኢንተርኔት ከፍታችሁ የራሳችሁን ስም አስገብታችሁ check ስታደርጉ ተመርጠሃል የሚል አለ፣ አልተመረጥክም የሚል አለ። Do not selected የሚል አለ፣ አልተመረጡም እርሶ ይላል። ስለዚህ አልተመረጥክም እቺ not የምትባለው የ not የሚባለው አፍራሽ ቃል ስጋ ነው። ለምን ብለህ ልትከስ ትችላለህ። እና ዲቪ ሲወጣላቸው ለእነሱ ወጣላቸው፣ ለአንተ አልወጣልም። መብታቸውን አረ እንዴ እግዚአብሔርም በራሱ ሊመርጣቸው ያዕቆብን መረጠው። ለምን መረጠ ልንል አይገባም። አለመምረጥ እግዚአብሔር ሐሳብ ለመሸከም አለመምረጥን እግዚአብሔር ሐሳብ ለመሸከም አለመጠራቱን ነው የሚያሳየው። ማለትም የእግዚአብሔር ሐሳብ ለመሸከም ሰውየው ምን አልሆነም፣ አልተመረጠም። ያዕቆብስ የጌታን ሐሳብ ሊሸከም ምን ሆኗል? ተመርጧል። በቃ ወደድኩ አለ፣ ጫናው እግዚአብሔር ክዳን ገበለት አደረገው። ያንን ሰው ደግሞ ለምን ታደርጋለህ የሚል ሰው አለ ወይ? ስለዚህ ወድጃችኋለሁ። እናንተ ያዕቆብ አይደላችሁ ወይ? እስራኤል አይደላችሁ ወይ? እንደውም ይሄንን ሰው አልመረጥኩም እኮ ወንድሙንም፣ ይሄንን ሰው ግን ወድጃለሁ። አረ ወድጃችኋለሁ። እስቲ ወዶኛል በል እንጂ ደስ አይልም? እኔ በውን እንደው ምንን አይተህ ብትለው ነው እንጂ የሚሻለው አልወደድከንም ማለት አይሻልም። ግን አስፋ እንደጀመረ እንደዘመረው ምንን አይተህ ነው፣ ምን ነው አንተን የሳበ ብትሉ ያምርባቸዋል። ጎን ያለ ሰው ጥያቄው እንደሱ ነው መሆን ያለበት በለው። አልወደድከኝም ከማለት በለው እንዴ ምንን አይተህ ነው ወደድከኝ ማለት ይሻላል አይደል? ምንን አይቶ ነው እግዚአብሔር እንኳን ሰው ያልጠላ ሰው የናቀ ሴቶች እህቶቻችን እኮ የአገር ስንቶች የገፋ ስንት ናቀውን እኮ ነው ጌታ የሰበሰበን። አሜን ነው ወይ? ወንዶች የምንሆን ማንም ሰው ሰው የጠላውን ሰው የናቀውን ሁሉ የሚወድ ኢየሱስ ነው። አሜን። ስለዚህ ወዶኛልና ደግሞም አድኖኛል። በእግዚአብሔር ፍቅር ላይ ጥርጥር አይግባችሁ። ጌታ ወዶናል። እስቲ ወዶኛል በላ። አዎ። ስለዚህ የእግዚአብሔር ፍቅር ይጠራጠሩ ነበር። አንዱ እሱ ነው። ለምን ትጠራጠራላችሁ? ከወንድማማ መካከል ሐሳቤን፣ ፈቃዴን፣ ክዳኔን ይሸከም ዘንድ ማን ወርጫለሁ መርጫለሁ? ያዕቆብን መረጥኩኝ። ኤሳውን ግን አልጠላውም አይደለም። የአማርኛው ነው ጠላ ወደድኩ። አማርኛው ብዙውን ጊዜ ውስን ናቸው። በነገራችን ላይ በተለይ በእግዚአብሔር ቃል እንትን ላይ አማርኛዎች ቃላቶች ውስን ናቸው። አንዳንዴ አማርኛው አንዳንዴ እንትን ይላል። ስለዚህ ሌሎች ትርጉም ብትመለከቱ ይቀላል እና ጠላው የምለው ጋር ጥላቻ ይኸው ጠላ አይደለ? አንዳንድ ጊዜ አንዳንድ ዘማሪዎች ዘምሩ አታያቸው በሰው መሃል ሲያደላ ለኔ አየው ባይኔ። እግዚአብሔር አያዳላም አላችሁ። ጎን ያለ ሰው እግዚአብሔር አያዳላም ብለው ለእኔ 1 ሚሊዮን ብር ሰጠኝ ለእንትን አልሰጠም ማለት ይሄ አዳላ ማለት አይደለም። እግዚአብሔር አያዳላም። አሜን። ግን ለልጆቹ ምናልባት እግዚአብሔር አምላክ የተለየ ስጦታ ሊሰጥ ይችላል። ግን እግዚአብሔር ለደጉም ለክፉም ፀሐይ ያወጣል። ይሄ ፀሐይ እናንተ ጋር ብቻ ነው ያለው? ክረምቱ እናንተ አካባቢ ብቻ ነው ያለው? ኧረ ኢየሱስ ያድናል። ለክፉም ለደጉም እግዚአብሔር ምን ያወጣል? እስቲ ፀሐይ ያወጣል ብሎ የእግዚአብሔር ፀሐይ ለሁሉም ነው የሚሆነው። ኢየሱስ ያድናል። እንደሱ ከሆነ አዳላ ካልኮ ፀሐይ አንተ ጋር ነው የሚመጣው። እሺ፣ ዝናብ አንተ ዙሪያ ብቻ ነው የሚዘንበው። ልዩነታችን በመዳናችን። አሜን አሜን። ግን ለሰው ልጅ ሁሉ እግዚአብሔር ፍቅር ነው። ጌታ ይባረክ። እኛ ልጆቹ ስንሆን ሌሎቹ ደግሞ ፍጥረቱ ናቸው። አሜን አሜን። ስለዚህ እግዚአብሔር የፍጥረት ሁሉ አባት ነው። እኛ ምንድን ነን? ልጆቹ ነን። እስቲ ልጁ ነኝ በለው።
ሃሌሉያ። ለልጆቹ ደግሞ እግዚአብሔር አምላክ የተለየ ነገር ሊያደርግል ይችላል። ግን እግዚአብሔር ሰውን ምን አያደርግም? እስቲ አይጠላም በሉ። ወድጃቸዋለሁ ካለ እግዚአብሔር ይወዳል። አረ ኢየሱስ ይወዳናል። ለሚወዳን ጌታ ክብር ይሁንለት። ጌታ ጠልቶን አያውቅም አንድም ቀን። ቢጠላን ኖሮ እንኖራለን እንደ? እግዚአብሔር ይወድሻል። ጎን ያለ ሰው ይወድሃል በሉት። ወንጌል ስርጭት ሁል ጊዜ ስንወጣ፣ ሁል ጊዜ ሲወጣ በጣም ከሁሉ አሸናፊ ቃል ምንድን ነው ታውቃላችሁ? እግዚአብሔር ይወድሃል፣ እግዚአብሔር ፍቅር ነው ስትል የትኛውም ሰው አሸንፎ ሊመጣ አይችልም። እግዚአብሔር ይወዳል የሚባለው ትልቅ ነገር ነው። ጌታ ይባል። ጌታ ይወድሻል፣ ጌታ ስለ አንቺ ሞቶልሻል፣ ኢየሱስ ያድናል ስትሉ፣ አዎ ፍቅር ነው ኢየሱስ። የዓለም መድኃኒት፣ የዓለም ቤዛ የሆነው ኢየሱስ ይወዳችኋል። እስቲ ጌታ ወዶኛል በል እንጂ። የወደዳቸውን እስከ መጨረሻ ምን አረጋቸው ይላል? ወደዳቸው። ደስ አይልም? እስከ መቼ? የእግዚአብሔር ፍቅር ግብዝነት ያለው ፍቅር አይደለም። የሰው ግብዝነት፣ የሰው ፍቅር ነው ግብዝነት ያለው ሳምንታዊ። የሰውን ፍቅር እንደዚህ ያስቀምጡ፣ ሳምንታዊ በለው። ልክ እንደ ቴሌ እንትን አስቀምጡ። እሺ፣ ሳምንታዊ፣ እሺ፣ ወራዊ፣ ዓመታዊ፣ ዕለታዊ። የሰው ፍቅር እንደዚህ ናቸው፣ እንደ ቴሌ ጥቅል ናቸው። የእግዚአብሔር ፍቅር ግን ዘላለማዊ። አሜን፣ አሜን፣ አሜን። የወደዳቸውን እስከ መጨረሻው። እስቲ ወዶኛል በሉ እስቲ። ምንን ወዶኛል ብላችሁ? አዎ፣ ምናችንም ሳይሆን በልጁ በክርስቶስ ኃጢአተኞች ሳለን ስለወደደን፣ በፍቅሩ ስለማረከን በኢየሱስ ዛሬም ተወድጄአለሁ። ደስ አይልም? እስቲ ተወዳል ስትባሉ በጣም ትልቅ ነገር ሊሰማችሁ ይገባል። እስቲ ወዶኛል በሉ። ሰይጣን አፈር ይብላው፣ እሳት ይብላው፣ እንደውም ፈረደ እሳት ይብላው፣ እስቲ እሳት ይብላው በሉ። ጌታ ወዶኛል፣ ሊጠላኝ አይችልም ጌታ በሉ። በጌታ ተወድጃለሁ በሉ። ሃሌሉያ። ተወደናል እኮ ኢየሱስ ወዶ። ለዚህ ነው እስራኤል ፍቅሩን አንዳንድ እናንተስ የሆነ ነገር ግራ ሲገባችሁ፣ ኑሮ ግራ ሲገባችሁ፣ የሆነ ነገር ጥያቄ ውስጥ ከታችሁ ጌታ ግን ይወደኛል ትላላችሁ። ያንቺ መወደድ እኮ በቁስ አይገለጽም። ጌታ ወዶሻል። ስለወደደሽ ልጁን ሰጠሽ። ልጁ ደግሞ ስለ አንቺ ሞቶልሻል። የሞተው ኢየሱስ አድኖሻል። ከዚህ በላይ ጌታ ምን ያደርግልሻል? እሱ ከወንበር ይበልጣል። እሱ ከሶፋ ይበልጣል። እሱ ከጠረጴዛ ይበልጣል። እሱ ከመኪና ይበልጣል። ኢየሱስ ምን አድርጎናል? ወዶኛል። ጮና ወዶኛል በል እንጂ። ፍቅር ያልገባ ህዝብ እኮ ነው የጌታ ፍቅር። አንዳንድ እህቶች ገጥሟችሁ ያውቃል? ፍቅር አይገባም እንዴ ስሉ ወንዶችን ስጠብሱት በወጣቶች ቋንቋ ምን ሲያደርጉት፣ ያው በአየር ስጠብሱት ማለት ነው። ሰውዬ ሳያውቁ ስጠብሱት ፍቅር አይገባም እናንተ ሙድ አይገባም። ፍቅር አይገባም እንዴ ትላለች። አዎ እየገባው እንግዲህ አልገባ ብሎ ተቸገረ ልጁ። ጎን ያለ ሰው ፍቅር አይገባም ወይ በለው። ምን አይገባም? ኧረ ጌታ ጎን ያለ ሰው ፍቅር አይገባም ወይ በለው። የጌታ ፍቅር አይገባም በለው። ሌላውን ተው። ይሄ የእነሱ ተው፣ የእህቶቻችንን ተውት። ፍቅር አይገባም እንዴ? የሆነ ነገር ስታደርግለት ወንድ ለነገራችን ላይ ቶሎ አይነቃም። ሴቶች ብልጥ ናቸው። ወንድ ቶሎ አይነቃም። አንተ እኮ ነው የምልህ እስክትል አይገባም እኮ ወንድ። አንተን እኮ ነው እስከምትል አይገባም። ኢየሱስ ግን ወዶናል። አሜን። አዎ ደብዳቤ አሁን ዛሬ ደብዳቤ የለም፣ text ነው ያለው። አሁን ኢሞ አለ፣ ሜሴንጀሮች አሉ፣ ምናምኖች አሉ፣ ኢሞች አሉ፣ አዎ ፌስቡኮች አሉ ምናምን። ግን ፍቅር በፌስቡክ ደግሞ አይሄድማ። አዳሜ ያየዋል። እና ስለዚህ ደብዳቤ፣ ድሮ ደብዳቤ ነበረ የሚጻፈው። እንደዚህ ይደረግና ጥፍጥፍ ጥፍጥፍ ይደረግና እንደዚህ ይደረግና የሚገርመው ነው ግን ደብዳቤ አጻጻፍ ስርዓት አሁን ቀረ እንጂ በጣም ደስ የሚለው ጥፍጥፍ አድርጎ እጇ ላይ ወይ ኳየሮች ከሆኑ ደግሞ ደብተር አላቸው። ደብተር ውስጥ ይከቱታል። ደብተሯ ውስጥ ስትል ስታነበው ኢየሱስ ያድናል። ሃሌሉያ። ጎን ያለ ሰው ፍቅር አይገባም ወይ በለው እንጂ።
የጌታ ፍቅር ይግባን። አሜን። እንደ ወደደን ይግባን። ያው የጌታ ፍቅር ለማስረዳት አሁን የችኮች የምናምን ፍቅር የሚያነሳላችሁ የጌታ ፍቅር ከገባችሁ ኢየሱስ ይባል። የጌታ ፍቅር ቢገባችሁ ታብዳላችሁ እንጂ ኢየሱስ ለዚህ ነው የሚያሳምረው ነው የሰውየው አብዷል እንደ ቀስ ብሎ አይዘምርም ልትሉ ይሆናል እንዴ አብዷል። አዎ አብዷል። ፍቅሩ ነው ያሳበደው። አሜን ሃሌሉያ። ለምን እንደው ትልቅ ሰው አረነ እንደ ትንሽ ሰከን አይልም እንደ ሰከን አይልም። አሜን። ማረሰውን አንድ ውጪ ላይ ሆኖ live የሚያገለግለውና አንድ ፓስተር በቃ ተቀጣጥሎ ነው የሚሰብከው እና ተቀጣጥሎ ተረጋግቷል፣ ልቤ ተረጋግቷል እያለ እየዘመረ ይሰብካል። Comment ኡ ነው ያሳቀኝ እንጂ እንደ አንተ በመጀመሪያ አንተ ራስህ ተረጋጋ እንጂ ይላል። ኢየሱስ ያድናል። እንዴት ረጋጋ ሰውዬ? የጌታ ፍቅር ነክቶት እኮ ነው። የጌታ ፍቅር አያረጋጋም፣ ያሳብዳል እንጂ። ሃሌሉያ። እና የሴት ፍቅር የወንድ ፍቅር እንደሚያሳብዱላ ወዮ የተዳ እስከምል ድረስ እንደሚያደርስ የጌታ ፍቅር ደግሞ ከዚህ የበለጠ። አሜን፣ አሜን፣ አሜን። ኢየሱስ ወዶኛልን። ምን አድርጎኛል? ወዶኛል በል እስቲ። ስለዚህ ስለወደደኝ ደግሞ ልጁን ሰጠኝ፣ አዳነኝ። እግዚአብሔር ለእስራኤል እንዲህ ይላቸዋል፣ ፍቅሩ አልወደደንም እያሉ እኮ እኔ ወድጃቸዋለሁ። ኤሳውም ጠላሁ፣ ያዕቆብን ወደድኩ። ታዲያ ከዚህ በላይ ምን አለ እያለ ባለበት አዎ አዎ ምናምን ኢየሱስ ያድናል። ታዲያ ይሄ ህዝብ ይሄ ብቻ አይደለም፣ ይሄን ፍቅር እያስረዳል። የእግዚአብሔር ፍቅር አምኖ ለመቀበል የተቸገሩበት ወቅትም ነበረ፣ ሁለት አሁን ባየንበት። እንዲሁም ደግሞ ሌላ የእግዚአብሔር የተቸገሩበት ብቻ አይደለም፣ የእግዚአብሔር ፍቅር አምኖ አለመቀበል ብቻም ሳይሆን የረከሱ እንስሳትን መስዋዕት አድርገው ለእግዚአብሔር ማቅረብ የጀመሩበት ጊዜ ነበር። ምዕራፍ 1 የረከሰውን መስዋዕት ለጌታ ማቅረብ ጀመሩ። አንድ ፍቅር ትቶ ፍቅሩን ረሱ። በቃ ጌታ ወደ አልወደደንም፣ ኧረ ጠለን እኮ እግዚአብሔር፣ ኧረ ጣለን እንደውም ብሎ ምን አለው ይላል እግዚአብሔር። ቀጥሎ ምንድነው? አንካሳ የሆነው መስዋዕት ለጌታ ማቅረብ የጀመሩበት ወቅት ነበር። 1 7 8 2 7 8 1 7 ምን ይላል? በእናንተ በመሰዊያ ላይ የረከሰ ምግብ ታስቀምጣላችሁ። እኛ አዲሱ መደበኛ ስለምናነብ በእናንተ ምን ይላል? ታቀርባላችሁ፣ ታስቀምጣላችሁ። አው ይሄ መሰዊያ እግዚአብሔር መሰዊያ ቢሆን የረከሰውን አምጥታችሁ ታስቀምጣላችሁ ወይም ታቀርባላችሁ ይላል። ቀጥሎስ እናንተ ግን ያረከስን እንዴት ነው አላችሁ። እግዚአብሔር ገበታ ተናቀ ነው በማለታችሁ ነው። የታወረውን እንስሳ ለመስዋዕት ስታቀርቡ ይህ በደል አይደለምን? አንካሳ ወይም በሽተኛውን እንስሳ መስዋዕት አድርጋችሁ ስታቀርቡ ያስ በደል አይደለምን? ያንስ ለገዢያችሁ ብታቀርቡ በእናንተ ደስ ይለዋልን ወይስ ይቀበለዋልን? ይላል። ልብ በል። አሁን ለደ የምታቀርቡትን እንደዚህ አንካሳ የሆነው አይነ ስውር የሆነውን መስዋዕት ለገዢያችሁ ለሀገር መሪያችሁ ብታቀርቡ ደስ ይለዋልን ወይ ይላል ወይ አይልም? በል እስቲ ደስ ይለዋል? ለሆነ ገዢ እስቲ ለአለቃችሁ የሆነ ነገር እንኳ ደስ የማያሰኝ ነገር ታቀርባላችሁ? ናሽሮ ብለህ ትላላችሁ አለቃችሁ። በጣም በጣም ከፍ ያለ እሺ፣ ወደ አገር መሪም ብናሳድግ ችግር ነው። ከፍ ያለ ለገዢ የሆነ የማይሆን ነገር ትሰጡታላችሁ። ይሰጠዋል ይሰጠዋል ወይ? የሆነ እንደውም የከበረ ሰው ዝም ብላችሁ ነው የምትጠሩት። የከበረው ነገር ነው የምታቀርቡለት አይደለም ወይ? አዎ ነው አትልም? ለጌታ ይህን ለምን ታቀርባላችሁ ይላል። ገዢያችሁስ ሊቀበል ይችላልን? ኧረ ሊቀበል አይችልም። ለምን አይችልም? ይሄንን አንካሳ ለእሱ አይቀርብም እንኳን ለጌታ የሚቀርበው እግዚአብሔር ከዚህ አውጣ። ጎን ያለ ገፋ አድርግና አታንቀላፋ በል፣ ዘና በል በለው እስቲ። እዚህም ዘና ብላችሁ ተኙ ከፈለጋችሁ። ኢየሱስ ያድናል። ጎን ያለ ሰው ደህና ነው በለው።
ለሽ በሉ። ጌታ ዘመንን ይባርክ። ጎን ያለ ሰው ገፋ አድርግና እንዲህ ነው፣ አንካሳ መስዋዕት ለጌታ አይቀርብም ብለው። ለጌታ ምን አይሆንም? አንካሳው ምን አይነ ስውሩ የበከተውን ለጌታ ይመጣል። ገዢያችሁ ሲሆን ይቀበላልን? አይቀበለውም እንጂ ወዳጅ፣ ይህን ምግብ አዘጋጅቶ ነው የጠራኝ ይላል። ብትጠሩ አለቃችሁ የሆነ አለቃ ቤታችሁ ብትጋብዙ፣ እንደውም ዝም ብላችሁ የሆነ ነገር በቃ ቡና ቆሎ ምናምን አድርጋችሁ ዝም ብላችሁ የሆነ ከበረ ሰው እንበል፣ ባለስልጣን ነው እንበል፣ ብትጋብዙት ወይም ብትሰጡ የሆነ ማየውን ነገር ይሰጠዋል። ታዲያ ለጌታ እንዴት ይሄ ይቀርባል? አለ። አንካሳ መስዋዕት ከህይወታችን ላይ ይራቅ። ጩና አሜን በል። ጌታ የከበረው ጊዜያችን ይፈልጋል። የከበረው ገንዘብ ይፈልጋል። የከበረው ጉልበት ይፈልጋል። የከበረው ነገር ይፈልጋል። አንድ ጊዜ አንዲት እናት ስራ እየሰራች ረጅም ጊዜ ቆየ በመንግስት ስራ እና አሁን ጡረታ ወጣች እና ጡረታ ከወጣች በኋላ ለጌታ ሙሉ ጊዜ ሊሰጥ ነው አለችው። ደስ አይልም? ስንት ጊዜ ይሰጣል? አሁን ሴትዮ ካረጀች በኋላ እንዴት ነው ሙሉ ጊዜ ለጌታ የምትሰጠው? ሌላውን በዓለም ላይ ጨርሳ እድሜዋን በሙሉ ለዓለም ሰጥታ ለእንጀራ ለዳቦ ሰጥታ፣ አሁን ግን ሙሉ ጊዜ ሰጥቼ ሊያገለግል ነው። ኢየሱስ ያድናል። ይቻላል። ለምን የወጣትነቷን ጊዜ ለጌታ አልሰጠችው? ልብ በል እስኪ፣ ለምን አልሰጠችም? የጌታ ትናንት እንደውም ትናንትና በቃ ስራዬ ምቅር፣ እኔ ስራዬ የጌታን ስራ ነው። እኔ ሙሉ ጊዜ አገልጋይ ነኝ። እኔ ለጌታ ባይኖረኝም አገለግላለሁ። ለምን አላለችም ታዲያ? እግዚአብሔር የጡረታ እድሜያችሁን አይፈልግም። አሜን አሜን። እግዚአብሔር ስትሰጡ እድሜያችሁን፣ አሜን፣ ዘመናችሁን፣ አሜን። እንዴ አንዳንድ ጊዜ ይላችሁ በጣም የሚገርመው ይህ ህዝብ በጣም ጌታን የሚያሳዝንበት አንዱ ምንድነው? አንካሳ ነገር ማቅረብ፣ የረከሰ ነገር፣ ለእግዚአብሔር የማይገባው ነገር፣ ጌታ የማይቀበለው ነገር፣ ጌታ የማይደሰትበትን ነገር ሲያቀርቡ ታዩታላችሁ። አረ እግዚአብሔር ከዚህ ያውጣን። አንዳንድ በምንጸልይበትም ጊዜ፣ መጽሐፍ ቅዱስ በምናጠንበትም ጊዜ ምቹ ጊዜ እንጂ የድካም ሰዓት መሆን የለበትም። አንዳንድ አሁን ሰው ልጅ ደክሞ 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 ይመጣና የድካሙን ሰዓት ለመጽሐፍ ቅዱስ ይሰጠዋል። ለምን ብርቱን ጊዜ አትሰጠውም? እንደ ከሰጠ አንዳንዴ በጊዜ ጨርስ፣ በጊዜ ጨርስ የምልበት ጊዜዎች አሉ። በሌላ ደግሞ መጥቶ ወገ መንፈስ ጎን ያለ ሰው ለጌታ ጊዜ ስጥ በለው። ምን ስጥ? ለጸሎትም ለጌታ ምን ስጥ? ጊዜ ስጥ። ይኸውላችሁ ይሄ የረከሰ እንስሳት ለጌታ ማቅረብ ይኸውላችሁ ምናልባት በእኛ የረከሰ ያለቀ ሰዓት፣ የሞተ ሰዓት አንዳንዴ ሮጠን ሮጠን ለእኛ አሳዳ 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 ነው የምንመጣው። መጥተን ደግሞ እንቅልፍ ነው በቃ። ለምን የጌታ ጊዜ የለንም። ለጸሎት እኮ ጊዜ የለንም። አምልኮ ጊዜ የለንም። ጸሎት ጊዜ የለንም። ጥናት ጊዜ የለንም። እና ሰው እኮ ጊዜ ሰጥቶ ነው የሚያመልከው። ሰው ጊዜ ሰጥቶ ነው የሚጸልየው። ሰው ጊዜ ሰጥቶ ነው ለጌታ የምኖረው። እኛ ግን ጊዜያችን ገለን ባለቀና በተገደለ ጊዜ ላይ መጥተን በቃ የምንለው ሌላ። እግዚአብሔር ከዛ ያውጣን። ለጌታ የከበረው ጊዜ እንስጥ። ምታጠኑ ከሆነ ለጌታ ጊዜ ሰጥታችሁ ምን ማድረግ አለባችሁ? ማጥናት። ምትጸልዩ ከሆነ ለጌታ ጊዜ ሰጥታችሁ፣ ጉልበት ሰጥታችሁ፣ ሰዓት ሰጥታችሁ ማምለክና መጸለይ ያስፈልጋል። አንካሳ ነገር ከህይወታችን ይውጣ፣ ከቤት ላይ ይውጣ። ለገንዘባችን፣ ለደሞዛችን፣ ለስራ ቅድም እንዳልኳችሁ ነው እና ለስራ 9 ሰዓት ተነስተን እየሄድን ቤተ ክርስቲያን 6 ሰዓት እንኳን ለመምጣት በስንት መከራ አገልጋይ ተጋብዟል፣ ነቢያት አለ፣ ዘማሪያን መጥቷል፣ ፖስተር ስለጠ መሆን የለበትም።
ሱቅ ከፍተህ መስራት አይሻልም? በደንብ ታውቀዋለህ። በደንብ አድርገህ ታየዋለህ ማለት ነው። ከዛ እሺ አሁንም ዘግቶ ሲሄድ፣ አሁንም ሲዘጋ ወይም ሱቁ ክፍት ሆኖም ሲሄድ ታየዋለህ። እዚህ ሱቅ ጀማል እንትና ዘኪ፣ ስንት ዘኪ ብዬ አውቃለሁ እኔ ራሴ ማለት ዘኪ የለም፣ ሱቁ እቃው እንዳለ ነው። ተወሰደ የለም ማለት አንተን ዘው ዘው አደርጋለሁ እንዴ። እሱ ግን ሰግዷል። እስልምና ይበልጣል ያድናል እያልኩ አይደለም። ስለ ጌታ እንኳ ሳያውቁ፣ ስለ ጌታ ምንም አያውቁ። ስለ እስልምና ብዙም እውቀት ከሌላችሁ እስልምና ሃይማኖት ነው እንጂ ሕይወት የለውም። መካዊ እንጂ ሰማያዊ አይደለም። አሜን ነው አላችሁልኝ? እና የመካ ልጅ በቀን አምስቴ የሚሰግድ ከሆነ አንተ የኢየሱስ ልጅ ስንቴ ትሰግዳለህ? የመካ ልጅ በየጊዜው serious ህይወት ነው የሚኖረው። በቃ serious ነው፣ serious ናቸው። በዓል ቢሆን serious ናቸው አይደል እንዴ? በዓል ከተባለ በዓል ነው፣ ዝግ ነው፣ ሱቃቸውን ይዘጋሉ። ምን ያሳዝናል መሰለህ? ጴንጤ ነው የሚያሳዝን፣ ምስኪን ዘው የከብት ጭራ ታውቁታላችሁ? የከብት ጭራ የሚያውቅ አለ? በሄደችበት ሁሉ ወደ ግራ ወደ ቀኝ ነች። አረ መንፈስ ከአንቺ ላይ ይውጣ በኢየሱስ ስም። አረ ጆና ምን በይ እንጂ እንዴ ማለት እኮ ያለ አይደለ? ሰንበትም እሱ ነው። የሆነ ነገር ይገኙን ሰኞ እሷ ነች። ምን ይሻላል እባክህ ጋሽ ሰላም ኖት? ይሰማል ነገር ያለ ኢየሱስ ያድናል። ዲያቆን ስለሆነ ብቻ ነው አላችሁልኝ። ጎን ያለው ገፋ አድርግና አለው በለው። አረ ያመንከውን ይወቅ እንጂ አሜን ነው። እሳ አሜን በል። ያመንከውን ይወቅ እንጂ፣ ያመንከውን ጊዜ ስጥ እንጂ። ተቸግር እኮ ተቸግር። ሰው አማኝ አማኝ ጴንጤ ነው ይባላል። ሰም ነው ጴንጤነቱ እኮ ወረቀቱ ነው ፓስተሩ እንጂ ፖስተሩ የለም። አንድ ጊዜ አንድ ኮንፈራንስ ፓስተር ዳዊት ይመጣል ተብሎ ፖስተር ተለጥፏል አሉ አንድ church ላይ። ፓስተር ዳዊት ይመጣል ተብሎ ሰው ተነቅሎ መጥቶ ጠብ ብሎ ሞልቷል። ፓስተሩ ቢያዩት የለም፣ ቢያዩት የለም። ታዲያ ሰዎቹ ሲሄዱ ፖስተሩ አለ፣ ፓስተሩ ጎን ያለ ሰው ፖስተር ብቻ እንዳትሆን በለው። ምን ብቻ? ፖስተር ብቻ መሆን የለብን። በጌታ ያሳፍራል እኮ። ኧረ ኧረ በኢየሱስ ወጋው እንጂ ወጋም ብለን አይወጋ፣ ከአንተ ነው እንጂ መወጋት አለበት። ወጋ ትላለህ፣ መች ተወጋ? አዎ ጎን ያለ ሰው ይወጋ በለው። ኧረ ጌታን አክብረው እንጂ ከፍ አድርጎ እንጂ ለጌታ የአንካሳ ቀናት ትስጥ በጌታ በኢየሱስ ስም። የከበረው ሰዓት ስጥ ከጸሎት ከቀናቶች ስጥ። እስቲ ለጸሎት ብላችሁ የእንትን ሰዓት እረፍት ሰዓት ኧረ ምንድን ነው አመት ፈቃድ እንኳን ብሉ ሙሉ እንጂ ደስ አይልም። አመት ፈቃድ ለጸሎት ነው። በቃ ምሽግ ሊገባ እና ተራራ ሊሄድ ሊጸልይ ቤተክርስቲያን ሊመሸግ ሊገባ ነው ተብሎ እንዲህ ነው እንጂ የሚደረገው እንጂ አንካሳ የለም። ሴትየው የለችም፣ ሞታለች። ህይወቷ እኮ ባዶ ሆነ። ዝም ጸሎት የለ፣ አምልኮ የለ፣ ቤት የለ፣ ጥናት የለ፣ ምን የለ። Church ስትመጣ ብቻ መርሹን የኋለኝ መርሹን የፊተኛውን አስገብተን ጥር ስናረግ እዚህ ጋር ጥር ትልና ደጁ ጋር ስትወጣ ደግሞ ጸጥ። ኧረ እግዚአብሔር ይምታው። አሜን በል እንጂ። አያችሁ፣ አብዛኛው ክርስቲያን church ላይ ነው የምነሳው። ከ church እልፍ ስል ምን ይሆናል? ምን ይያዛል? በቃ እዛ ነው ጸጥ ይላል። ከዛ ቤት ስገባ የለም፣ ጸሎቱ የለም፣ ምን የለም። ሳምንቱን ሙሉ busy ሆና ከው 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 ብላ እንደምን ዘው ብላ church ልግባ ብላ ነው የምትገባው። ያጦዛቸው ተመታ ይሁን በኢየሱስ ስም።
አሜን፣ አሜን፣ አሜን። ስለዚህ አንካሳ መስዋዕት ጌታ ምን አያረገም? መንጌ ምን አያረገም? መንግስት ጥራ ሌላም ነው። ጎን ያለው ሰው እኮ ለአንተ ነው ሰዓቱ፣ ስብከቱም ለአንተ ነው በለው። ለጌታ የከበረ ጊዜ። አሁን ዛሬ ዛሬ እሁድ የሚሰራው ማን ነው ካል ጴንጤ ነው። ጸጉር ቤት ጴንጤ ነው። እንትን ቤት ጴንጤ ነው። እንትን ቤት ጴንጤ ነው። ግንበኛ ጴንጤ ነው። ምንም ጴንጤ ነው። ምንም ጴንጤ ነው። የእንትን ቤት ጴንጤ ነው። የእንትን ቤት ጴንጤ ነው። በቃ እግዚአብሔር ቀጣይ ላይ ደግሞ የስራ በራችሁ ዘጋና ከ church ወደ church ትሄዳላችሁ። በቃ ጌታ ይባላል። ወዴት አልኳችሁ? እባክህ ነብይ ሱራፌል እንዶ ስራ በር ትናንት አንድ ሚዲያ እያየን እንትን ነበረ ገራጅ ይለዋል። እሺ ገራጅ ወደ ሶስት አራት የሚሆን ሰው ገራጅ ነበረ፣ ግን ጸጥ ብሎ ቆሟል። ምን እያደረገው ታዲያ? ሄኖክ ምን እያደረገው ገራጁ? ገራጅ ገራጅ ገራጅ። አዎ እሰይ፣ ሴትዮ ገራጇን እንኳን ዘጋ ጌታ። ለምን ካልከኝ በቃ ጌታን እንድትል ነው። የተወሰነ ጊዜ ጌታ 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 ስትል ገራጇ ስከፈት አሁንም ትሄዳለች። ቀጣይም ገራጅ ይዘጋላ። አሜን በል እንጂ። ቀጣይ ምን ይዘጋል? ገራጅ ይዘጋል እንጂ። ዳግሾ ቀጣይ ምን ይዘጋል? ወደ ዛጌ ስንመጣ ለካ ገራጅ አካባቢ ነው። ዳጌ ደነገጠ። ምን ችግር አለ እሱ? ተቀጣሪን አንድ እንጀራ አታጣ፣ ብታጣ ብታጣ አንድ እንጀራ አታጣ ለአንድ ነፍስ። ጌታ ኢየሱስ በቀን እንኳ አንዳንድ ብር ብትሰራ አንድ እንጀራ አታጣ። ጎን ያለ ሰው ኢየሱስ አንተን ይፈልጋል ብለው፣ ያንተንም ጊዜ ይፈልጋል በለው እስቲ። አዎ ገንዘብንም ይፈልጋል በለው እስቲ። አንካሳ ነገር ለጌታ አይሰጥም በለው እንጂ። ምን አለ? አንካሳ መስዋዕት፣ አንካሳ ምናምን፣ አንካሳ ገንዘብ። ወደ ስጦታ እንምጣ። እንደውም ገንዘብ ከነካን እቺ መንፈሷ እንዳጠፋ እየፈራው ልንካችሁ እና ገንዘብ ከነካው እችም ያለች መንፈሷ እንዳይጠፋ እንጂ ያዙልኝ እዚህ ጋር። እንደው ከገንዘባችን የትኛው ነው የምንሰጠው ለጌታ? እስቲ እናስብ። እዚህ church ላይ እዚህ ኪሴ ላይ የምረብሽ አንድ ብር አለች። የኔ ብጤ ነው እንደ ጌታ የተመታየው። ጎን ያለ ሰው ጌታ ያንተ ብጤ አይደለም ብለው። የእውነት ነው የምላችሁ። ምጽዋት የሚባለው የመጣው ከሰሜኑ ነው የመጣው ከኦርቶዶክሱ ነው የመጣው አብዛኛው። በእርግጥ ምጽዋት የሚል በእግዚአብሔር ቃል አለ፣ በጥንቱ ቤተ ክርስቲያን አለ። ግን በኢትዮጵያ ምጽዋት የሚባለው ከኔ ቢጤ ጋር የተያዘ ይሄ አንዳንድ ብር የሚሰጠው የለም። አሁንም እያየ እኮ አሁን እኔ አንዳንድ ጊዜ ቆሜ ያለሁ አንዳንድ ብር እዚህ አቡ ጋር ከሄዳችሁ ታየዋለን። አንድ ብር፣ አንድ ብር፣ አንድ ብር፣ አንድ ብር፣ አንድ ብር፣ አንድ አዳረሰችው። እንደው ምግብ ይሆናታል። ይሄው አንድ ብር አሁን ለምን እንደው የሚሆነው? አንድ ሴትዮ ለጽድቅ እኮ ነው። በቃ አንዳንድ ብር ስለሰጠች already ጸድቃለች ማለት ነው። ኧረ እንደዚህ የምትጸደቅ ቢሆን ኖሮ እኔም ራሴ ምን ያስለፈኛል? ሳንቲም እየሰበሰብኩ አልሰጥም። ኢየሱስ ያድናል። ጽድቅ በዚህ የሚገኝ ቢሆን ኖሮ እና ተራ እንዲህ አርጋ አርጋ ከዛ በኋላ እሺ ከሰጣችሁም እናንተ በቂ ነገር መስጠት። እኔ ከሰጠው ወይ በቂ ነገር ካልሰጠው ዝም ብዬ ነው የሚያልፈው። ምን ያደርግለታል ሰውየው? ምን እጠቅማለሁ? እስቲ ለምሳሌ ሰውዬ ርቦኛል እባካችሁ ዳቦ ለአጭበርባሪ አትስጡ። ዳቦን ጣሉልኝ ለሚል ሰው እንደውም ትንሽ አንድ ዳቦ እንኳ የሚገዛበት 10 ብር እንኳ ቢሰጠው፣ አሁን 10 ብር ዋጋ የለው። እንደው ካለ 50 ብርም ብትሰጠው ምንም አይደለ። ሰውዬ የሆነች ነገር ይብላ። አለበለዚያ እኮ እንደኔ ማለፍ ነው። ጎን ያለ ሰው ሰላም ነው ወይ በሉት። ለጌታ ለኢየሱስ ስትሰጠው ምንድን ነው መስጠት አለብን? ዋናው አይደለ? ዋና የማን ነው? አረ ዋና የማን ነው? አንካሳውን አትስጠው፣ ለጌታ ዋናው ስጠው። እስቲ አስራት የምትከፍሉ ከኔ ጋር፣ እኔ እከፍላለሁ። ከኔ ጋር እጅ አንሱ። ኧረ ኧረ ተው፣ ዘመናችሁ ይባረክ። አንሳ እንጂ፣ አንሳ፣ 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 አንሳ። እኔ አሁን ለፈተና አይደለም ለእውነት ነው። አንሳ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እሺ ዘመናችሁ ይባረክ።